ሰባተኛ የሚባለው አካባቢ ልዩ ስሙ ደግሞ ሸንኮራ በረንዳ የተሰኘ አካባቢ ላይ ነው የምንገኘው። የዛሬው የቅዳሜ ልዩ ገበያችን በሸንኮራ በረንዳ ተገኝተን የሸንኮራ ግብይትን በተመለከተ የምንቃኝ ነው የሚሆነው። እንግዲህ ዞር ዞር ብለን እዚህ ሸንኮራ በረንዳ ላይ ሸንኮራ ሻጮችንም አከፋፋዮችንም እንዲሁም ደግሞ ተጠቃሚዎችንም የምናናገር ይሆናል። አብራችሁን ቆዩ። ስንት ስንት ነው ያልከኝ?
ይሄ ባለ 50፣ ይሄ ባለ 100።
እሺ ጨምርበትና፣ አዎ አንድ ጨምርበትና ባለ 50 ወይ እንትን ይበልልኝ ይስተካከልልኝ።
ደርግ እንግዲህ አስበው፣ እድሜውን ቁጠረው። እኔ ልጅ እያለሁ አውቃለሁ። አሁን በጣም ህጻናቶች እያለን በዛን ጊዜ ይሄ ነበር። አንተ ጊዜውን አስለው።
ሸንኮራ በረንዳ ላይ ነው ያገኘነው። ሸንኮራ አገዳ ከየት ነው የሚመጣው?
ይሄ ሚዛን ቴፒ ነው። ይሄኛው ደግሞ የወንዶ ገነት ነው።
ወንዶ ገነት ሲዳማ።
ሲዳማ ሁለት አይ ነው። ሾኒ ደግሞ ያኛው ነው።
ይሄ ነጩ
ይሄ ነው ሾኒ ያ ነው። ሸንኮራው በአይዘወይ የሚወድቅ ነገር የለውም።
እንዴት ከሚበላው ውጪ?
Wow! አሁን ይሄ ጫፉ ለከብት ይሸጣል፣ ወተትም ይሰጣል።
ይሄ አሁን ይሄ የሚወድ
ለወተት ላሞች ማለት ነው። በጣም ያደልባል ለከብት። አሁን ይሄ የምቆርጠው ሸንኮራ ወደ ክፍለ ሀገር ምልከው ወደዚህ ወደ ኦሮሚያ ክልል። አሁን ያ አንዱ ሸንኮራ 45 ብር ነው የሚሸጠው።
ከአከፋፋይ እንጂ ውጭ ሲሸጥ ይጨምራል።
አዎ
200ም።
እዚህ ራሱ እስከ 150 ብር ድረስ ሊሸጡት ይችላሉ።
በቀላሉ መጀመር የሚቻል ስራ ይመስለኛል።
አዎ በቃ አይ አይፈልግም።
ካፒታል ብዙ ይፈልጋል።
በቃ 10 አገዳ ቢይዝ 400 ምናምን ብር ነው የሚፈጀው።
400 ብር ያለው ሰው መጀመር ይችላል።
አዎ ይጀምራል። ይሄን ያህል የሚያስቸግር ነገር የለም። በ100 ብር ራሱ መጀመር ይችላል።
ዋናው የግብይት ሰዓት እዚህ ሸንኮራ በረንዳ ላይ ስንት ሰዓት ነው? ይሄ ማከፋፈያው ላይ
ማከፋፈያው ላይ በቃ ተጠዋቱ ሌሊት 11 ሰዓት ከ11 ሰዓት ጀምሮ እስከ ጠዋቱ 2 ሰዓት 3 ሰዓት ድረስ።
እሱ የስንት ነው?
ከፈለክ ለዛ ሰው አንተ አሁን ለአሁኑ ማብላት ከፈለክ
አዎ ለአሁን ለመብላት ይሄ ስንት ነው?
ይሄ 20 ብር።
ይሄ ለመብላት እንዲመች አድርገዋል። አንድ አራት ቦታ አድርግልኝ።
ሁለት ቦታ አራት ቦታ አድርገልህ። ዝም ብሎ የሚፈልጥም አለ በጥርስ የሚተማ።
ሙሉን አዎ በጥርሱ የሚተማመን ነው።
ሙሉ ይሄ ሙሉ ነው 20 ብር።
ሙሉ ነው እንዴ? Okay። ስለዚህ ትርፍ አለኝ ሁሉ። ከቸርቻሪዎች ደግሞ ሸንኮራ ገዝተን ቀምሰነው ነበር። በጣም ይጣፍጣል። ቅዝቃዜው ደግሞ እጅግ በጣም ደስ ይላል። ሸንኮራ እንግዲህ በርካታ ጠቀሜታዎች እንዳሉት ነው እየተነገረ ያለው። እስቲ ጠቀሜታውን በተመለከተ ደግሞ የተለያዩ ሻጮችንም ገዢዎችንም እናናገራለን።
እኔ በማውቀው ከሆነ በአራት በሶስት ነገር ጥቅም እንዳለው ነው። አንድ ለጨጓራ፣ ሁለት ለአሲም ተጠብሶ ለጉንፋን ተጠብሶ ይበላል። ቅድም እንዳልኩ ደግሞ እናቶቻችን በወለዱ ጊዜ ጡት እምቢ ካላት ይሄን በሚጠቀሙበት ሰዓት ጡት እንዲመጣ ያደርጋል። እንደ ማንኛውም ይሄን ሰርቼ ነው ራሴን ማስተዳድረው።
ሸንኮራ ምን ጥቅም አለው መሰለህ? ጉልበት ሰጪ ነው። እንደገና ጧት ጧት ስትጠቀመው የሆድ ዕቃህን ያጥብልሃል። እኔ ከዚህ በፊት የጨጓራ ታማሚ ነበርኩ እና ሸንኮራ ሁልጊዜ ማታ ይዤ እገባለሁኝ፣ ጠዋት እጠቀማለሁ። እንዴት እንደዳንኩ አላውቅም። ድኛለሁ፣ ጠፍቷል።
ጥርስ ያጠነክራል ይባላል።
ጥርስ ያጠነክራል። ለጨጓራ መድኃኒት ነው። ብዙ ነገሮች ይጠቅማል ሸንኮራ።
ዋጋውስ እንዴት ነው?
ዋጋው እንደ አቅማችን ነው። እስከ አቅም የቻለው ከ5 ብር ጀምሮ እንደ ኑሮ ነው።
ትንሽ የ5 ብር አለ፣ የ20 ብር አለ፣ ባለ 10 አለ፣ ባለ 15 አለ። 2 አመት ሞልቷል። እዛ ስራ ጀመረ በኋላ ሰርተም በቃ ወደፊት ሰው ሆናለሁ ብዬ በቃ ዝቅ ብለህ ሁሌ ነው የምሰራው። እግዚአብሔር ይመስገን ትርፍ አገኛለሁ። እግዚአብሔር ይመስገን ከበላ ከጠጣ በኋላ ያገኛል። በሳምንት ዕቁብ ላይ አስቀምጠ ትርፍ ያገኘ ወደፊት አባቴ እናቴ እዛ ሀገር ላይ ነው።
ትንሽ ትርፍ ካለ እቁብ ይበልጥ እነሱ ነው የሚላከው።
በጋ ቢሆን ያው 30 40 እንደዛው እንጨርሳለን። ግን አሁን ያው 15 20 እንደዚያ እየጨረሰ ነው። እኛ ያው ከዚህ ወደዛ እየዞረን ብዙ ቦታ ሄደን ነው የምንሰራው። ብዙ ቦታ እንዞራለን። ወደ አውቶቡስ ተራ፣ ወደ ፒያሳ፣ እዛ ወደ ጎጃም በረንዳ ፒያሳ ምናምን እያለን አሜሪካን ግቢ ስርማራስ የሚባል ሰፈር አለ። ወደዛ እየሄደን ነው የምንሰራው። አዎ ትርፍ አለ። በዚሁ ሰርተን ዕቁብ እንጥለዋለን። በዚሁ ሰርተን እናትና አባቱን እናስተዳድራለን። መስቀል ምናምን ሲደርስ ደግሞ ግብር ምናምን ሲባል በዚሁ ነው የምንልከው። በዚህ እየሰራ ነው የምንሰራው።
እንግዲህ ተመልካቾቻችን በአዲስ አበባ ከተማ ሰባተኛ አካባቢ ሸንኮራ በረንዳ ተገኝተን የሸንኮራ ግብይትን የተመለከትንበት ቅኝት ይህን ይመስል ነበር። እንግዲህ ሸንኮራ ለቤቴም ገዝቻለሁ፣ እዛም በልቻለሁ። በጣም ዋጋው ርካሽ ነው። እንግዲህ እናመሰግናለን ስለተባበራችሁን፣ በጣም እናመሰግናለን። ደስ ብሎናል። ዝግጅታችንን ጨርሰናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። እናመሰግናለን።